መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ያክል የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ዜናዎችንም በፍጥነት ትከታተላላችሁ። ወደ ዛሬዎቹ መረጃ ስናቀና ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ዜና ሩሲያ የምስራች የተባለ ሰበር አስደሳች ዜና ለመላው ዓለም አብስራለች። ይኸውም ከቭላዲሚር ቭላዲሚሮቪች ፑቲን ሀገር የተሰማው ለመላው ዓለም አስደሳች የሆነው ዜና ምንድን ነው? በዝርዝር የምታደምጡት ነው የሚሆነው። በሌላ በኩል ከወደ ፈረንሳይ የተሰማው የወንጀል ዜና ደግሞ በርካታ ፈረንሳውያንን አስደንግጧል። ሁኔታው እጅግ በጣም በጣም አሳዛኝና ዘግናኝ ነው የተባለበት ይሄው የወንጀል ዜና ባል በሚስቱ ላይ የፈጸመው ነው። ጉዳዩን በተመለከተ በዝርዝር የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሩሲያ በሰበር ዜና ያሰማችው መረጃ መላው ዓለምን እያስደሰተ ይገኛል። ሩሲያ በሕክምናው ዘርፍ ትልቅ አብዮት ይፈጥራል የተባለውን እስከ ዛሬ ድረስ በምድር ላይ መፍትሄ ያልነበረውን የካንሰር ክትባትን ማግኘቷን ለመጀመሪያ ጊዜ ይፋ አድርጋለች። ከዩክሬን ጋር በጦርነት ውስጥ የምትገኘው ከምዕራባውያን ሀገራትም ተደራራቢ ማዕቀቦችን ያስተናገደችው ሩሲያ በትናንትናው ዕለት ያሰማችው መግለጫ ስሟ ከጦርነት ባሻገር በጤናው ዘርፍ በመላው ዓለም በድንገት እንዲነሳ አድርጎታል። በዚህም ሀገሪቱ የካንሰር ህመምን ለመዋጋት የሚያስችልና በአይነቱ ለመጀመሪያ ጊዜ እንደሆነ የተነገረለት ክትባት ማዘጋጀቷን ሩሲያ በይፋ ምሽቱን ያስታወቀች ሲሆን የካንሰር በሽታን ለመከላከል ከሚሰጡ ክትባቶች በተለየ ለህመምተኞች የሚሰጥና በበሽታው የተያዙ ሰዎችም በሽታውን ለመዋጋት የሚያስችላቸውን ክትባት በጥቂት ወራት ጊዜ ውስጥ በስፋት በነፃ ለመላው ዓለም እንደምታቀርብ ማስታወቋን የጠቆመው ፈርስት ፖስት በዘገባው እጅግ ለውጥ ፈጣሪ እንደሚሆን የሚገመተው ይሄው ክትባት ታዲያ ለህመምተኞች በነፃ እንደሚቀርብ መገለጹን በማንሳት የሩሲያ የጤና ሚኒስቴር የራዲዮሎጂ ምርምር ክፍል ዋና ዳይሬክተር የሆኑት አንድሪ ካፕሪን ሀገራቸው በአይነቱ የመጀመሪያ የሆነውንና ለህመምተኞችም በነፃ እንደሚቀርብ የተገለጸው ይሄውን ክትባት በማምረት በስፋት ለማቅረብ ሩሲያ መዘጋጀቷን መግለጻቸውን ጠቅሶ ይህም በጤናው ዘርፍ በመላው ዓለም ትልቅ አብዮት የሚፈጥር እንደሆነ መግለጻቸውን አመልክቷል። ይህ ክትባት በተለይም ደግሞ የካንሰር ህመምን ከባድ ያደረገውን የበሽታውን የሚያስከትለውን እጢ በድጋሚ የማደግና በሌሎችም የሰውነት ክፍሎችም የመሰራጨት አቅሙን ለመዋጋት የሰውነት በሽታን የመከላከል አቅም የእጢውን ህዋሳትም አስቀድሞ በመዋጋት በድጋሚ እንዳያድግ ለማስቆም የሚረዳ መሆኑን የጠቆመው ዘገባው ክትባቱ በተለይም እጅግ አደገኛ ከፍተኛ የመሰራጨት አቅም ባላቸው እንደ ጭንቅላት ካንሰር እንዲሁም የሳምባና የጡት ካንሰር ታማሚዎች ላይ በ clinical ደረጃ ለሙከራ የተሰጠበት ወቅት ተስፋ ሰጪ ውጤት ማሳየቱን በማንሳት በካንሰር ሕክምና ጉዞ ታሪክ ሊቀይር እንደሚችል የተገለጸለት ይኸው ክትባት በሀገሪቱ የሚገኙ የተለያዩ የምርምር ተቋማት በጋራ እንዳበለጸጉትም መገለጹ ታውቋል። ይህ ክትባት በአንድ ጊዜ ተመርቶ ለሁሉም የካንሰር ህመምተኞች የማይውል መሆኑን የጠቆመው ዘገባው እንደ ታካሚዎቹ የዘረመልና የእጢ ሁኔታ በልዩነት የሚዘጋጅ መሆኑን ያስታወቀ ሲሆን፣ ይህም ከሌሎች በተለየም የህመምና የሕክምና ደረጃ ላይ ለሚገኙ ታካሚዎች በተመሳሳይ ከሚሰጡ ክትባት አይነቶች በተለየ ውጤታማና በተለይም የቀነሰ ስጋት ያለው መሆኑን በማንሳት፣ ክትባቱ ህመምተኛው ያለውን የመከላከል አቅም እንዲሁም የዘረመል አይነትና የእጢውንም አይነት ከግምት ውስጥ የሚያስገባ እንደሚሆን ጠቅሶ፣ ክትባቱን ለማዘጋጀት በተለይም ደግሞ ሰው ሰራሽ አስተውሎት ወይም artificial intelligence ከፍተኛ መጠን ያለው መረጃ ለማጠናከር ጥቅም ላይ መዋሉን ሩሲያ ያስታወቀች ሲሆን፣ ክትባቱን ለማዘጋጀት የሚያስፈልገውን ጊዜ በመቀነስ በአጭር ጊዜ ውስጥም ክትባቱን ለታካሚዎች ለማቅረብ እንደሚያስችል በመጠቆም፣ ክትባቱ በዘመናዊ መልኩ የሚዘጋጅ ከመሆኑም ባለፈ እንደ ሌሎች የካንሰር ሕክምና አይነቶች በሰውነት ላይ የሚኖረው የጎንዮሽ ጉዳትንም ሙሉ በሙሉ ለማስቀረት የካንሰር ህዋሳትን ብቻ በመለየት የሚያጠቃ እንደሚሆን የሩሲያ የሳይንስ ባለሙያዎች ምሽቱን በሰጡት መግለጫ ተናግረዋል። እንደ ሌሎች ክትባቶች ሁሉ በሽታን ቀድሞ ለመከላከል በሚል በሰፊው ለማህበረሰቡ እንደማይቀርብ የተገለጸው ይኸው ክትባት በካንሰር ህመም የተጠቁ ህመምተኞች እንደየህመማቸው ሁኔታ ተለይቶ እንደሚሰጣቸውና በሽታውን ለመዋጋት እንደሚያግዛቸው መገለጹን የጠቆመው ዘገባው፣ በሩሲያ ዋና መዲና በሞስኮ የጋማሊያ ብሔራዊ ምርምር ማዕከል ዳይሬክተር የሆኑት አሌክሳንደር እንደገለጹት ከሆነ፣ በተለይም ክትባቱ በዋናነት የእጢ እድገትን በማስቆምና ወደ ሌሎች የሰውነት ክፍሎችም በመሰራጨት የካንሰር በሽታ የሚኖረውን አደገኛ መስፋፋት ለአንዴና ለመጨረሻ ጊዜ ለማስቀረት እንደሚያስችል መግለጻቸውን ጠቅሶ፣ ምንም እንኳን የካንሰር በሽታ እጅግ አደገኛ የሚያደርገው የእጢ እድገትና ወደ ሌሎች የሰውነት ክፍሎች የሚኖረውን መሰራጨት ለማስቀረት የሚያስችለውን ክትባት ትልቅ ተስፋ የተጣለበት ቢሆንም፣ ክትባቱ ለየትኛው የካንሰር ህመም ተጠቂዎች እንደሚሰጥና በምን አይነት መንገድ እንደሚሰራ በቀጣይ ባጠረ ቀን ይፋ እናደርጋለን። በቀጣዩ 2025 መጀመሪያ ላይ ደግሞ በመላው ዓለም መድኃኒቱን ማከፋፈል እንጀምራለንም ብለዋል። ይህም ደግሞ ከአንድ ወር በኋላ ማለት ነው። የሩሲያው መሪ ቭላዲሚር ቭላዲሚሮቪች ፑቲን ከወራት በፊት የሩሲያ ሳይንቲስቶች ለካንሰር ህመም መፍትሄ ይሆናል የተባለ ክትባት በመስራት ሂደት ላይ መሆናቸውን ገልጸው እንደነበር የሚታወስ ሲሆን፣ በአጭር ጊዜ ውስጥም ለበሽታው መፍትሄ የሚሆን ነገር የእኛ ሳይንቲስቶች ይዘው ይመጣሉ የሚል ተስፋ አለኝ በማለት በአንድ መድረክ ላይ ከወራት በፊት ቭላዲሚር ፑቲን ተናግረው እንደነበር መገናኛ ብዙሃኑ ወደኋላ አስታውሰዋል። የካንሰር በሽታ በዓለም አቀፍ ደረጃ እጅግ አሳሳቢ እየሆነ ከመምጣቱ ጋር ተያይዞ በዓለማችን በአንድ ዓመት ጊዜ ውስጥ 20 ሚሊዮን አዲስ የካንሰር ህመምተኞች እንደሚመዘገቡና 10 ሚሊዮን ደግሞ በካንሰር ህመም ምክንያት ህይወታቸው የሚያልፍ ሰዎች መኖራቸውን በዓለም የጤና ድርጅት ሳይቀር የተረጋገጠ ሲሆን፣ በዋናነት የሳምባ ካንሰር ደግሞ ባለፉት 2 ዓመታት በከፍተኛ ቁጥር እየተመዘገበ መሆኑን የጠቆመው ዘገባው፣ የካንሰር ህመም አስከፊነትና ስጋት እንደ ሌላው ዓለም ሁሉ በሩሲያም እየተባባሰ ሲመጣ ሀገሪቱ በአንድ ዓመት ጊዜ ውስጥም ከ635 ሺህ በላይ ዜጎቿ በካንሰር ህመም መያዛቸውን በማንሳት፣ የሩሲያ የሜዲካልና ባዮሎጂካል ኤጀንሲ ዋና ዳይሬክተር የሆኑት ቬሮኒካ በበኩላቸው ሩሲያ አሁንም እጅግ አደገኛ የሆነውን የቆዳ ካንሰር አይነት ሜላኖማንና እንዲሁም ደግሞ የጭንቅላት የካንሰር አይነትን ለመዋጋት የሚያስችሉ ምርምሮችም በማድረግ ላይ መሆናቸውን ጠቅሰው፣ ሩሲያ ይፋ ያደረገችው የክትባት አይነት እንደ ታማሚዎቹ የሚለያይ መሆኑን መግለጻቸውንም አስታውቋል። እንደ ሩሲያ ሁሉ ምዕራባውያን ሀገራትም እንደየህመምተኞቹ ተለይቶ የሚዘጋጅ ክትባት በመስራት ላይ እንደሚገኙ የተጠቆመ ሲሆን፣ በዚህም የጀርመኑ ኩባንያ የሆነው ባዮቴክ በዓለም አቀፍ ደረጃ በርካቶች የሚጠቀሙበትን የሳምባ ካንሰር ለማከም የሚያስችል መድኃኒት በመስራት ላይ መሆኑ ከተናገረ ወራት መቆጠሩ ይታወቃል። ነገር ግን ይህ የካንሰር መፍትሄ ይሆናል የተባለው ክትባት ከሩሲያ ይፋ መደረጉ መላው ዓለምን ያስደሰተ ሲሆን፣ የክትባት ኢንዱስትሪው ላይ የሚገኙ ተፎካካሪ ካምፓኒዎችን ከሩሲያ ይህ መሰማቱ ግን አያስደስታቸውም ብለዋል የዜና ጣቢያዎቹ። ይሁንና በሕክምናው ዘርፍ በተለይም እጅግ ከባድ በሆነው የካንሰር ህመም ሕክምና ላይ ከፍተኛ ለውጥ ያመጣል የተባለው የሩሲያ ክትባትን በሚመለከት ሩሲያ ዝርዝር መግለጫዎችን በቀጣይ እንደምትሰጥም አስታውቃለች። በሌላ ዜና ከፈረንሳይ የተሰማው የወንጀል ዜና በርካቶችን እያነጋገረ ነው። የገዛ ሚስቱን ለዓመታት ከ50 በላይ ለሚሆኑ ወንዶች ያስደፈረው ፈረንሳዊ በቁጥጥር ስር ውሎ እንደተፈረደበት መገናኛ ብዙሃን እየዘገቡ ነው። ፈረንሳዊው ወንጀለኛ የሆነው ዶሚኒክ ፔሊኮት ጄዚል ፔሊኮት የተባለች ባለቤቱን አደንዝዞ በመድፈርና የማያውቋት ወንዶችንም በመመልመል ለዓመታት በማስደፈሩ የ20 ዓመት እስር እንደተፈረደበት መገናኛ ብዙሃን ዘግበዋል። ከእርሱም በተጨማሪ ሌሎችም ደፍረዋታል የተባሉ ግለሰቦች እንደየጥፋታቸው የእስር ቅጣት ውሳኔ ተላልፎባቸዋል ብሏል የፈረንሳዩ ፍርድ ቤት። የ72 ዓመቷ አያት የቀድሞ ባለቤቷን ብያኔ ሲተላለፍበት በፍርድ ቤቱ ተገኝታ ፍርዱን እንደተከታተለች ቢቢሲ በፍርድ ቤቱ የነበረውን ሁኔታ በታዘበበት ጊዜ መመልከቱን አመልክቷል። ግለሰቡ ከዚህ በተጨማሪ ከተከሳሾቹ መካከል ዣን ፒየር ማርቻል የተባለው ግለሰብን በመድፈር እንዲሁም የሴት ልጁን ካርሎኒና የልጆቹን ባለቤቶችም የተጋለጡ ምስሎችን በማንሳት ጥፋተኛ ሆኖ መገኘቱን ፍርድ ቤቱ ገልጿል። ጥቃቱ የተፈጸመባት የ72 ዓመቷን ጄዜል ፒልኮት የፈረንሳይ ሕግ የሰጣትን ማንነቷን የመደበቅ መብቷን በመተው ታሪኳንም ሆነ ራሷን ለሕዝብ ይፋ አድርጋለች። በፈረንሳይ ለሰው ሕሊና የሚዘገንን ወንጀል የበርካቶች መነጋገሪያ ሆኖ ቆይቷል። ጄዚል ፔሊኮት የቀድሞ ባለቤቷ እያደነዘዘ ከ80 በላይ በሚሆኑ ወንዶች ለዓመታት እንዳስደፈራት የገለጸች ሲሆን ይህም ደግሞ ለ10 ዓመታት ያክል የተፈጸመ ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረበትንና የማያውቋትን ወንዶች እየጋበዘ ያስደፈረባቸው ቪዲዮዎችና ፎቶዎችም ኮምፒውተሩ ላይ እንደተገኘ ተነግሯል። ግለሰቡ ባለቤቱን የደፈረበትና ያስደፈረበት በሺዎች የሚቆጠሩ ፎቶዎችን በማንሳትና ቪዲዮዎችን በመቅረጽ አስቀምጧል የተባለ ሲሆን አነስተኛ በሆነችው በደቡባዊቷ ፈረንሳይ ማዛን በተባለው ከተማ የተፈጸመው ይኸው ድርጊት በርካቶችን ያንቀጠቀጠ ነው ያለው ቢቢሲ የድርጊቱ ፈጻሚዎችም ሰብአዊነት ጥያቄ ውስጥ የከተተ የጭካኔ ጥግንም የታየበት እጅግ ሕሊናን የሚረብሽ ዜና ነው ብለውታል። ግለሰቡ ለዓመታት የባለቤቱን ምግብና መጠጥ በጭንቀት መድኃኒትና በእንቅልፍ እንክብል ሲመርዝባት እንደቆየ የተነገረ ሲሆን ሚስቱ የአእምሮ ሕመምተኛ እንድትሆን ሆነ ብሎ በርካታ መድኃኒቶችን ይቀመምባት እንደነበረም ተነግሯል። ሚስቱም በየምሽቱ ራሷን እንድትስት ሆነ ብሎ የአደንዛዥ መድኃኒቶችን ከምግብ ጋር ይሰጣት እንደነበረም ተጋልጧል። ጄዜል ይህንን አስደንጋጭ ሁኔታ የተረዳችው ከዓመታት ቆይታ በኋላ እንደሆነ ተነግሯል። ለ5 አስርት ዓመታት በትዳር አብረው የኖሩት ባለቤቷ ከ80 በላይ የሚሆኑ ወንዶችን በመጋበዝ እንዳስደፈራትና ድርጊቱንም እንደቀረጸው የተረዳችው ከፖሊስ ከተገኘ መረጃ ነው። በምትደፈርበት ጊዜ ራሷን የማታቅ ሲሆን ስትደፈርም በቀጥታ በቪዲዮ ይቀርጻት እንደነበረ ተነግሯል። በመድፈር ወንጀሉ ላይ የተሳተፉት ወንዶች ቁጥር ብዛት ፈረንሳይን ያስደነገጠ ሲሆን በቪዲዮ ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ እንደሆነ ተነግሯል። እድሜያቸው ከ26 እስከ 68 የሚሆኑ ወንዶች በተለያየ ሙያ ውስጥ ያሉ ወንዶች በዚሁ የመድፈር ተግባር ላይ ተሳታፊ ናቸው ተብሏል። ደፋሪ ከሆኑት ወንዶች መካከልም የእሳት አደጋ ሰራተኞች፣ ፋርማሲስቶች፣ ነርስ፣ የእስር ቤት ጠባቂ፣ ጋዜጠኞችም ጭምር ተካተውበታል። በርካቶችም የልጆች አባትና ባለትዳሮች እንደነበሩ ይኸው የፍርድ ቤቱ መረጃ በዝርዝር አጋልጧል። አንደኛው HIV በደሙ እያለ እያወቀ 6 ጊዜ ተመላልሶ እንደደፈራት ፖሊስ በምርመራ መዝገቡ ገልጧል። ምንም እንኳን HIV ባይተላለፍባትም ሌሎች በወሲብ በሚተላለፉ በሽታዎች ተይዛ እንደነበረ የጤና ባለሙያዎች ምስክርነታቸውን የሰጡ ሲሆን ከዚህ በተጨማሪም በርካታ የጤና እክሎችም እንደተከሰቱባት ተገልጿል። ዶሚኒክ በአንድ ድረገጽና በቴሌግራም ላይ እርሷ ሳታውቅ ከባለቤቱ ጋር ወሲብ እንዲፈጽሙ አንድ ጽሁፍ መለጠፉን ተከትሎ ነው በርካታ ወንዶችም የመጡለት ተብሏል። ድረገጹ በአሁኑ ወቅት የተዘጋ ሲሆን ከቴሌግራምም መረጃዎቹ ወርደዋል። ባለፈው ዓመት 500,000 ጎብኚዎችም ድረገጹ እንደነበሩ ተመልክቷል። ፖሊስ አደረግኩት ባለው ምርመራ 4000 የሚሆኑ ጂሴል የምትደፈርበት ፎቶዎችና ቪዲዮዎችን ከኮምፒውተሩ ላይ ተገኝቷል ተብሏል። ድርጊቱ ከአውሮፓውያኑ 2011 እስከ 2020 የተፈጸመ ሲሆን 200 ገደማ መደፈሮችም ይዘዋል ተብሏል። ሁኔታው ይፋ የሆነው ግለሰቡ በአንድ መደብር ውስጥ ተደብቆ የሴቶችን ቀሚስ ስር ፎቶ ሲያነሳ መያዙን ተከትሎ ነበረ በተደረገበት ዝርዝር ምርመራ ሁኔታው የተጋለጠው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።